የአዲስ አበባ ከተማ ስራና ክህሎት ቢሮ ከቴክኒክና ሙያ ተቋማት እንዲሁም ኬፕለር ኢትዮጵያ የተሰኘ ድርጅት ጋር በመተባበር በዘንድሮ ዓመት ከተለያዩ ቴክኒክና ሙያ ተቋማት ተመርቀው የወጡ ሰልጣኞችን ከተለያዩ ኢንዱስትሪዎች ጋር የስራ ዕድል ለመፍጠር የሚያስችል መርሃ ግብርን አካሂዷል። ድርጅቱ በቴክኒክና ሙያ ተመራቂ ተማሪዎች ላይ ያሉ መሰረታዊ ችግሮችን በመለየትና ስልጠና በመስጠት ከቀጣሪ ድርጅቶች ጋር የማስተሳሰር ስራ መስራት መቻሉን ባለድርሻ አካላት ገልጸዋል።
ከ40 በላይ ቀጣሪ ድርጅቶች፣ ኢንዱስትሪዎች ይመጣሉ ብለን እናስባለን። በሁሉም department ኦች ያሉ የአራት ፖሊቴክኒክ ኮሌጅ ተመራቂዎች ይመጣሉ። ከ700 በላይ ተማሪ ያሰልጥነናል። እዚህ እንጠብቃለን። ስለዚህ እነኚህ 40 በላይ የሆኑ ቀጣሪ ድርጅቶች ከነኚህ ሁሉ ተመራቂዎች ተማሪዎች ጋር በአንድ ላይ ይገናኛሉ ማለት በዋናነት of course የስራ እድል ተማሪዎቹም ያገኛሉ፣ ድርጅቶቹም ደግሞ hard skill ም soft skill ም የሰለጠነ ተመራቂ ያገኛሉ።
ተመራቂ ሰልጣኞቹ ከ40 በላይ ከሚሆኑ ኢንዱስትሪዎች ጋር የማስተሳሰር ስራ መከናወኑም ተመላክቷል።
በ2016 ዓ.ም. ስልጠናቸውን አጠናቀው የሚመረቁ ተማሪዎች አሉ። እነዚህ ተማሪዎች ከአራቱ ፖሊቴክኒክ ኮሌጆች ከንፋስ ስልክ፣ ከእንጦጦ፣ ከአዲስ አበባ ተግባረ ዕድና ከዊንጌት የተውጣጡ ተማሪዎች እንዲሁም ደግሞ ከ40 በላይ ኢንዱስትሪዎች ናቸው እዚህ የተገኙት። በዋነኛነት ዛሬ የተዘጋጀው እነዚህ ተመራቂ ተማሪዎች ከቅጥር ጋር ለማስተሳሰር ከኢንዱስትሪዎች ጋር የማገናኘት መድረክ ነው ማለት ነው።
ሰልጣኞቹ በትምህርት ከሚያገኙት ስልጠና በተጨማሪ የስራ መሰረታዊ የቅጥር ስልጠናዎች እንዲያገኙ ማድረጉ ኢንዱስትሪው የሚፈልገውን የሰው ኃይል በቀላሉ ለማቅረብና የስራ እድልን ለመፍጠር እገዛ የሚያደርግ እንደሆነም ተገልጿል።
ንድፈ ሀሳብ ስልጠና ይወስዳሉ። ከዛ የትብብር ስልጠና ተቋም ውስጥ በመውጣት ኢንዱስትሪው ምን አይነት ስራ እየሰራ እንደሆነ የራሳቸውን ስራ የሚመስለውን፣ እየሰለጠኑበት ያለው የሚመስለውን ነገር ኢንዱስትሪ ይማራሉ። ስለዚህ የሁለቱን ከጨረሱ በኋላ በሶስተኛ ደረጃ የዚህ soft skill ስልጠና ይወስዳሉ። የዚህ soft skill ስልጠናው ምንድነው? ራሳቸውን ለስራ ገበያው ምቹ እንዲያደርጉ ያመቻቻቸዋል ማለት ነው።
በመርሃ ግብሩ ላይ የተገኙት ቀጣሪ ድርጅቶች ከቴክኒክ ፖሊ ኮሌጆች በመተሳሰር ሰልጣኞችን ወደ ስራ ለማስገባት እየሰሩ መሆናቸውን ገልጸዋል።
ቀጥታ የምንገናኘው ከ TVET ኮሌጆች ጋራ fresh graduate ኦችን እንወስዳለን። በራሳችን እንመዝናለን፣ ፈተና እንፈትናለን፣ interview እናደርጋለን። ከዛ በኋላ ወደ ስልጠና እንዲገቡ ነው የምናደርገው። የመገጣጠሚያ ፋብሪካው ላይ ያሉት ሰራተኞች በሙሉ ማለት ይቻላል በዚህ way የመጡ ናቸው እና ይህን ነው የምናደርገው። ለስምንተኛ ጊዜ ቅርብ ጊዜ ይህን ስልጠና ጨርሰው ቀጥረናል። አሁንም ደግሞ በቅርብ የጠራናቸው አሉ።
በቀላሉ እዚህ ጋር ቀጣሪ ድርጅቶች ወይንም ደግሞ የተለያዩ support ሊያደርጓቸው የሚችሉ ድርጅቶችን በቀላሉ የሚያገኙበት፣ information የሚያገኙበት ስለሆነ ይሄ job fair በጣም ትልቅ አስተዋጽኦ ያደርጋል ለወጣቱ ብዬ አስባለሁ።
በኬፕለር ኢትዮጵያ አማካኝነት መሰረታዊ ስልጠናን የወሰዱና የስራ ባለቤት ለመሆን ምዝገባ ያደረጉ ተመራቂ ተማሪዎችም በሰለጠኑበት ሙያ ብቁ ሆነው እንዲሰማሩ እድል የከፈተ መሆኑን ተናግረዋል።
ትልቅ ህልም አለኝ። የራሴ ድርጅት እንዲኖረኝ እፈልጋለሁ። So ለዛ ደግሞ መሰረቱ መጀመሪያ experience እንዲኖረኝ ያስፈልጋል። ስለዚህ የተለያዩ ድርጅቶች እዚህ በመገኘታቸው ለእኛ የተሻለ ነው ብዬ አስባለሁ።
ስራ ላይ እንዴት apply ማድረግ እንደምንችል የተለያዩ ስልጠናዎችን ሰጥተውናል። DSTV ላይ እና electric motors አስመጪና ላኪዎች አሉ። እነሱ ያው sales ይፈልጋሉ። እነሱ ላይ ተመዝግቤያለሁ።
በፊት በጣም እንለፋለን፣ ወጪ እናወጣለን፣ ስራ አጥተን እንቀመጣለን፣ ወደማይሆን ቦታ እንገባ ነበረ። አሁን ግን በቀላሉ አንድ ቦታ ሁሉንም አግኝተን ተጠቃሚ ሆነናል ማለት ነው።